ምንድን ነው የምንነጋገረው?
ጉርሙ የሆነ ያሰበው ተንኮል አለ።
ምን አይነት ተንኮል?
አላቅም። የሆነ ተንኮል እንዳሰበ ግን ተነግሮኛል።
ማን ነው የነገረ?
ተሊላ።
ተሊላን አምነኸው ነው ወይስ ቀድሞ የሆነ ነገር እንዳያደርግ ፈርተህ?
ምን እያወራሽ ነው?
ስለ ትልቁ ለፖሊስ መረጃ የሰጠኸው አንተ ነህ ብሎ አምኗል።
እ?
ሳይቀድመኝ ልቅደመው ብለህ ሌላ ነገር አስበህ ከሆነ ይቅርብህ። ስለ ጉርሙ ክፋት እኔ ላንተ አልነግርህም።
እንዴት እንደዚህ ሊያስብ ቻለ?
የመንግስት አካል እንደመሆንህ መጠንና እሱን ለፖሊስ ብታስይዘው ከመንግስት ልታገኝ የምትችለውን ጥቅማ ጥቅምና ሹመት ሲያስብ መጠርጠሩ ልክ ነው።
እኔ ለሚ ነኝ። የማደርገውን የማቅ እኔ ነኝ።
ይሄ ነው እሳት ላይ ጭድ መነስነስ ማለት።
ይገርማል። አልተለወጥክም። እንደ ልጅነት ነህ። ትንሽ ነገር ያስደስትሃል፣ ትንሽ ነገር ያስለቅስሃል።
እንዴት አልቃሻ ነህ እያልከኝ ነው?
አይደለም፣ ሆድ የሚብሰው ሰው።
ስማ፣ ዛሬ አጎቴ ይቅርታ ስላደረገልኝ በጣም ደስ ብሎኛል።
እኔ ግን አንድ ጥያቄ አለኝ።
የምን ጥያቄ? ይቅርታ ከሆነ
እስከ ዛሬ እዚህ ያልመጣህበትን ምክንያት አውቀናል። አሁን ግን እንዴት እንደመጣህ ነው ማወቅ የምፈልገው። አክስቴ የነገረችኝ፣ አንተ የነበርክበት ድንጋጤ፣ ሁሉንም አስታውሳለሁ። ለምን መጣ?
በቃ ድንገት ናፈቃችሁ መጣው። ደግሞ መምጣት ስለፈለግኩ ነው የመጣሁት።
ዛሬ ሁሉም ነገር ይጠናቀቃል። ዱረቲም በሰላም ዛሬ ከእናቷ ጋር ትገናኛለች።
በጣም ደስ ይላል። በጣም ደስ የሚሉ እናትና ልጅ ናቸው። እኔ የምልህ ግን አሁን ጉሩሙ ከታሰረ ይሄ ከስሩ የሚሄዱት ተሊላ ቀልቤሳ ምናምን የሚባሉት እነሱ የሆነ ነገር ቢያደርጉንስ?
ምን ያደርጋሉ ብለን እነሱ እኮ ያለ ጉሩሙ ባዶ ቀፎ ናቸው። አይዞ ስጋት አይግባ። ይልቅ ዛሬ ስለሚታሰር ሂድና ተሰናበቱ።
እሱም አለ ለካ ጉሩሙ አሁን ካጣኝ ሰው መላክ አይቀርም። ስለዚህ እዛው ልሂድ በቃ።
አደጋ ውስጥ ነን ያለ ነው።
የምን አደጋ?
ስለ ጉርሙ ትልቅ መረጃ ደርሶኛል።
ምን አይነት መረጃ?
ጉርሙ ሊጠፋ አስቧል።
ለምን ይጠፋል?
እናንተን ወንጀለኛ አድርጎ ፖሊስ ጣቢያ ወርውሮ ያለውን ሀብትና ማዕድን ሰብስቦ ሊጠፋ ነው። ማዕድን አምጣልኝ ብሎ አላከ?
አዎ ብሎኛል። አምጥቼለታለሁ። ይኸው።
ሀሳቡ እሱ እናንተን እስር ቤት ወርውሮ ያለውን ንብረት ሰብስቦ በአዲስ መልክ ስሙን ቀይሮ ሌላ ቦታ ሊኖር አስቧል። ምን አሰብክ?
አይ እኔ እንጃ፣ እሱ እኮ የማዕድን ቦታውን ይሄ መንደሩንና ጫካውን እኮ ከህይወቱ በላይ በጣም አፍቅሮ ሲኖር ነበረ። እንዴት ጥሎ ሊሄድ ይቻላል?
ወንድሜ፣ እድሜህን ሙሉ እስር ቤት ከምትበሰብስ የምትወደውን ብታጣ ይሻላል።
እኔም በዚህ ሀሳብ እስማማለሁ። ያለ አመሉ ማዕድን ቦታ ተቆጣጠር ብሎኛል።
ተቆጣጠር?
ለአንተ ግን አትንገር ብሎኝ ነበር።
አዎ፣ አይ አልነገርከኝ።
ዛሬ ማታ በጥንቃቄ ገሎ ማስወገድ። ተግባባን? በሉ።
አይዞሽ፣ ፈጣሪ ከፈቀደ ዛሬ ወደ ቤት እንደምትሄጂ ተስፋ አድርጋለሁ።
እግዚአብሔር ያሳካው። እናቴ በጣም ናፍቃኛለች።
ዱሬቲ፣ አገኝሻለሁ አይደል?
አዎ በደንብ። አየህ፣ ህይወት በመገናኘትና በመለያየት የተሞላች ነች። የተገናኘ ይለያያል፣ የተለያየ ደግሞ መልሶ ይገናኛል።
ለምንድን ነው ግን አንደበትሽ እንደዚህ የሚጣፍጠው?
ደግሞ እሱን እንዴት ቀመስከው?
የምሬን እኮ ነው። ቋንቋ ሲጣፍጥ ለመጀመሪያ ጊዜ ያየሁት አንቺ ጋር ነው።
በል አታስቀኝ። አሁን ተነስና ሂድ። ሰውዬ ሰው ይልክብሃል።
ለካ እሱም አለ። በይ በቃ ቻው። ችግር የለም። ታውቂያለሽ፣ በህይወት ዘመኔ እንዳንቺ ቅርብ የሆነ ሩቅ እንዳለ ሰው የናፈቀችኝ ሴት የለችም።
በቃ ሂድ።
ይኸውልሽ፣
በቃ ሂድ።
እሺ፣ ቻው ቻው።
አብዲ።
አቤት። ምነው ጃራ፣ ደህና ነህ?
አልመሸም? ወዴት እየሄድክ ነው?
ቅድም ካንተ ጋር እንደተለያየው ጉርሙ ጋር አልሄድኩም።
አዎ።
ቤት ሂድና ከዘራ አምጣልኝ ብሎኝ እኮ አሁን እሱን ይዤለት ወደ ጤና ጣቢያ እየሄድኩ ነው። ትሄዳለህ?
ዛሬ ከዘራ አያስፈልገውም፣ ተመለስ።
ማለት አልገባኝም።
ከዘራ መመርኮዣ አይደል?
እኮ ለዛ አይደል እንደ የፈለገው?
ጉርሙ ደክሞታል። ከዛ ጤና ጣቢያ ታዝሎ ነው መውጣት ያለበት።
ጃራ።
አይዞ፣ ምንም ነገር አይሆንም። ይልቅ ዱረቲ እንዳይከፋት ቤት ሂድና አጫውታት። ዛሬ ማታ እናትሽ ጋር ትሄጃለሽ ብያት ነበር። ምናልባት የሆነ ነገር ሊፈጠር ስለሚችል ዛሬን ትደርና ነገ ጠዋት እንድትሄድ እናደርጋለን። በሩን በደንብ መዝጋትን እርግጠኛውን። ነገ ጠዋት እኔ ከመምጣቴ በፊት ከቤት እንዳትወጡ።
ጃራ ግን ጉርሙ።
አብዲ፣ በእኔ አትተማመንም?
የመተማመን ያለ
አይዞ፣ ምንም ነገር አይፈጠርም። በቃ አንተ ተመለስ፣ ወደ ቤት ሂድ። እባክህ ሂድ።
ማነው? ጃራ ነው።
ቆይ እስከሚወጣ መጠበቅ አለብን።
እንጠብቀው አይደል?
እንጠብቀው።
ተዘጋጀ ወንድሜ?
ተዘጋጅቻለሁ።
ስላለፈው ሁሉም ነገር ይቅር እንድትለኝ እፈልጋለሁ።